ውድ አድማጮቻችን በያላችሁበት ሰላምታችን ይድረሳችሁ። እንደምን ከርማችኋል? እኛ እግዚአብሔር ይመስገን እጅግ በጣም ደህና ነን። እኔ ሮማን ዘውዴ እባላለሁኝ። የሁለት ልጆች እናት ነኝ፣ ባለትዳር ነኝ። ስለዚህ ጊዜ እግዚአብሔር እናመሰግናለን። ዛሬ እንግዲህ በተከታታይ ከዛሬ ጀምሮ ስለ ክርስቲያናዊ ጋብቻ፣ መንፈሳዊ ግንኙነት፣ ጓደኝነት ግንኙነት በሶስት part ከፍለን ወይም ደግሞ ክፍል ከፍለን እንማራለን። እንግዲህ የክርስቲያናዊ ጋብቻ ምንድን ነው ብለን በቅድሚያ በምናይበት ጊዜ የክርስቲያን ጋብቻ ከጅማሬው እንግዲህ በሁለት ተጋቢዎች በመፈቃቀድ ግንኙነት ተጀምሮ የሚዘልቅ የእድሜ ልክ ግንኙነት ህይወት ነው። የቤተሰብ ህይወት ጤናማ እንዲሆን ደግሞ የባልና የሚስት ግንኙነት ጤናማ መሆን አለበት። የቤተሰብ ህይወት እንግዲህ የግንኙነት ህይወት ነው። የግንኙነት ህይወት በመሆኑ ይሄ የግንኙነት ህይወታቸው ደግሞ በሶስት አቅጣጫ ከፍለን እናያለን ማለት ነው። እንግዲህ እግዚአብሔር ሰውን ሲፈጥር ለግንኙነት እንደፈጠረ ሁላችን እናውቃለን። ምክንያቱም እግዚአብሔር ከሰው ጋር ህብረት ማድረግ፣ ግንኙነት ማድረግ የሚወድ አምላክ ነው። ከመጀመሪያም እግዚአብሔር በዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን ሲፈጥር ሰውን እንደ መልካችን እንደ ምሳሌያችን አድርገን እንፍጠር ብሎ በዘፍጥረት ምዕራፍ 2 ቁጥር 7 ላይ ሄደን በምናይበት ጊዜ ደግሞ እግዚአብሔር ሰውን ከምድር አፈር ወስዶ አበጀው ይላል። ከዛም የህይወትን እስትንፋስ በአፍንጫው እፍ አለበት ይላል። ከዛ በኋላ ሰው ደግሞ ሕያው ነፍስ ሆነ ይላል። እግዚአብሔር ይመስገን። እንግዲህ እግዚአብሔር ሰውን ሲፈጥር ሰውን ሕያው አድርጎ ሲፈጥረው እግዚአብሔር ሕያው አምላክ ነው። ስለዚህ ሰውን ሕያው ሲያደርገው ሕያው ከሆነው ሰው ጋራ ህብረት እንዲያደርግ ይሄ የተፈጠረው ሰው እግዚአብሔርን የሚሰማ፣ እግዚአብሔርን የሚያደምጥ፣ ከእግዚአብሔር ጋር መነጋገር የሚችል፣ መለኮት ከሆነው ከእግዚአብሔር ከፈጣሪው ጋራ ህብረት ማድረግ የሚችል ሕያው የሆነን ሰው ነው የፈጠረው። እግዚአብሔር ይመስገን። እንግዲህ እግዚአብሔር ባልና ሚስትንም ሲፈጥር ማለት በኤደን ገነት ሔዋንንም ሲፈጥር እንደ መልካችን አድርጎ እንፍጠር ብሎ ሲፈጥር፣ ሰውን እንፍጠር ብሎ ሲፈጥር እግዚአብሔር ሔዋንንም በአዳም ውስጥ እንደፈጠረና በምዕራፍ 2 ላይ ደግሞ ሄደን ስናይ ከአዳም ጎን አጥንት አውጥቶ እግዚአብሔር ያችን አጥንት ሴት አድርጎ እንደሰራት እንመለከታለን። እግዚአብሔር በመጀመሪያ እንግዲህ የፈጠረው ወንድና ሴት አድርጎ ነው ሰውን ሲፈጥር የፈጠረው። ይሄ ደግሞ ቤተሰብን እንደፈጠረ በዚህም ደግሞ በአጋጣሚ እንመለከታለን። ባልና ሚስት ሁለቱ ቤተሰብ አድርጎ እግዚአብሔር አዳምንና ሔዋንን እንደፈጠራቸው እንመለከታለን። እነዚህ እንግዲህ እንደ እግዚአብሔር ፈቃድ የተፈጠሩ የእግዚአብሔር ሕያዋን ፍጥረቶች ከእግዚአብሔር አምላካቸው ጋር መልካም ግንኙነት ነበራቸው። እንደገናም ደግሞ እርስ በርስ መልካም ግንኙነት ነበራቸው። ስለዚህ ሕይወታቸው የግንኙነት ሕይወት ነበር ማለት ነው። እንግዲህ እግዚአብሔር የግንኙነት አምላክ ስለሆነ ሰውንም በራሱ መልክ ሲፈጥር በሰው ውስጥ የግንኙነትን ተፈጥሮ አስቀምጧል። ሰው እርስ በርስ እንዲግባባ፣ ቋንቋ ለቋንቋ እንዲግባባ፣ አብሮ እንዲኖር፣ አብሮ እንዲተሳሰብ፣ አብሮ እንዲኖር እግዚአብሔር ሰውን እንደዚህ አድርጎ ፈጥሮታል። እና ጋብቻና ቤተሰብ እንግዲህ የግንኙነት ሕይወት ነው ስንል ባልና ሚስት ከእግዚአብሔር ጋር የሚኖራቸው ግንኙነት፣ እርስ በርስ ግንኙነት፣ እንደገናም ደግሞ የእርስ በርስ ግንኙነት ከዛም ከልጆቻቸው ጋር፣ ከዛም ከቤተሰብ ጋር እንዲሁም ከማህበረሰብ ጋር የሚኖራቸው ግንኙነት የሚዘልቅና እያደገ የሚሄድ እግዚአብሔር የሚከብርበት፣ የክርስቶስ መልክ የሚታይበት፣ የመጀመሪያው የእግዚአብሔር ዓላማ የሚፈጸምበት መንገድ ነው። እንግዲህ ጋብቻና ቤተሰብ ሕይወት ወይም ደግሞ ክርስቲያናዊ ጋብቻ ስንል ግንኙነታቸው እንግዲህ ሶስት ገጽታ አለው። የመጀመሪያው መንፈሳዊ ገጽታ ወይም መንፈሳዊ አቅጣጫ ሲኖረው፣ ሁለተኛው ጾታዊ ወይም ደግሞ የጓደኝነት ግንኙነት እንለዋለን። ሶስተኛው ደግሞ አካላዊ ወይም ደግሞ ወሲባዊ ግንኙነት ናቸው። እነዚህን እንግዲህ ከፋፍለን እናያለን ማለት ነው። እግዚአብሔር የግንኙነት አምላክ ስለሆነ በሰው ውስጥ የግንኙነትን ተፈጥሮ አስቀምጧል። ሰዎች እርስ በርስ እንዲግባቡ በጋብቻ ውስጥም እንግዲህ ጋብቻ ዘለቄታ እንዲኖረው እግዚአብሔር የሚከብርበት ጋብቻ እንዲሆን በመተሳሰብ፣ በመረዳዳት፣ በመፈቃቀር፣ አንዱ ሌላውን በማክበር፣ በመከባበር የወለዷቸውንም ልጆች በመልካም ለማሳደግ ጥሩ ዜጋ ለማፍራት ባልና ሚስት መልካም ግንኙነት ሊኖራቸው ይገባል። ጤናማ ግንኙነት ሊኖራቸው ይገባል። ስለዚህ ይሄ የግንኙነት ህይወታቸው እያደገ የሚሄድ የግንኙነት ህይወት መሆን አለበት። በመልካም የሚገነባ ግንኙነት መሆን አለበት። የመጀመሪያውም እንግዲህ ስናይ መንፈሳዊ ግንኙነት ነው። የመጀመሪያውን ክፍል ስናይ በክርስቲያናዊ ጋብቻ ውስጥ እንግዲህ ቅድሚያ ሊሰጠው የሚገባና ለጋብቻቸው መሰረትና ዘላቂነት ዋስትና የሚሆን የጠነከረ መንፈሳዊ ግንኙነት መኖር አለበት። ይሄ በጣም አስፈላጊ ነገር ነው። እንግዲህ ይሄ መንፈሳዊ ግንኙነት የምንለው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እንደሚናገር ለተቀበሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ስለሚል ክርስቶስን በማመናቸው፣ በመቀበላቸው፣ ዳግም በመወለዳቸው በእግዚአብሔር ቤተሰብ ውስጥ እነዚህ ባልና ሚስት እንግዲህ ክርስቲያን ባልና ሚስት በእግዚአብሔር ፈቃድ የተጋቡ ባልና ሚስት በእግዚአብሔር ቤተሰብ ውስጥ የአንድ አባት ልጆች ናቸው ማለት ነው። ወንድምና እህት ናቸው ማለት ነው። ያላቸው ግንኙነት በእግዚአብሔር ቤተሰብ ውስጥ እንግዲህ መንፈሳዊ ግንኙነት አላቸው ብለን እናምናለን። እንግዲህ ይሄ መንፈሳዊ ግንኙነት ከጓደኝነትና ከወሲባዊ ግንኙነት በፊት የበለጠ ቅድሚያ ሊሰጠው የሚገባ ጉዳይ ነው። ለምን? ለጋብቻቸው ዘለቄታነት፣ ለቤተሰብ ጤናማ ሕይወት በጣም መሰረታዊ ነገር ነው። ምክንያቱም ሰው በመንፈሳዊ ሕይወቱ እየጠነከረ ሲሄድ ወይም ደግሞ ከእግዚአብሔር ጋር ያለው መንፈሳዊ ግንኙነት ጠንካራ ከሆነ፣ ጤናማ ከሆነ ሰው ከሰው ጋር ያለውም ግንኙነት እንደዛው ጤናማ ነው የሚሆነው ማለት ነው። ስለዚህ መንፈሳዊ ግንኙነት ስንል እነዚህ ሰዎች ባልና ሚስት ከእግዚአብሔር አምላካቸው ጋር ያላቸው መልካም ግንኙነት እርስ በርስ ለሚኖራቸው ግንኙነት መሰረት ነው ማለት ነው። ቅድሚያ ደግሞ ሊሰጠው የሚገባ ጉዳይ ነው። ይሄ ጠንካራ የሆነ ቤተሰብን ዘላቂ ግንኙነት ለመፍጠር በጣም ወሳኝ ነገር ነው ማለት ነው። የባልና የሚስት ግንኙነት እንግዲህ መንፈሳዊ የሚያደርገው ቅድም ለመናገር እንደሞከርኩት በክርስቶስ ሞትና ትንሣኤ በማመን ዳግም በመወለድ ጊዜ የተገኘ ግንኙነት በመሆኑ ነው። ይህ ፍጹም አንድነት ላይ የተመሰረተ ነው። ፍጹም አንድነት ላይ የተመሰረተ ነው። ይህንን ዘፍጥረት ምዕራፍ 2 ከ22 እስከ 25 ማየት እንችላለን። እግዚአብሔር እንግዲህ ለአዳም ሔዋንን ሲፈጥርለት ከጎኑ አውጥቶ ሔዋንን ሰው አድርጎ ሲሰራት አዳም ከእንቅልፉ በነቃ ጊዜ ባያት ጊዜ ይህች አጥንት ከአጥንቴ ናት ስጋም ከስጋዬ ናትና ስለዚህ ሔዋን ትባል ብሎ ስም ሲያወጣላት እንደተቀበላትና ከዛም በኋላ ደግሞ አዳምና ሔዋን መልካም ግንኙነት እንደነበራቸው እንመለከታለን። ይሄ ግንኙነታቸው ዘላለማዊ ግንኙነት ነው። ወይም ይሄ ማለት ምን ማለት ነው? መንፈሳዊ ግንኙነት ዘላለማዊ ነው ስንል እነዚህ ባልና ሚስቶች ባልና ሚስታቸው ዘላለማዊ ነው ማለት አይደለም። ነገር ግን መንፈሳዊ ወንድምና እህትነታቸው ዘላቂ ነው። በእግዚአብሔር ቤተሰብ ውስጥ እነዚህ ሰዎች ወንድምና እህት ሆነው በዘላለም መንግስት ውስጥ ከእግዚአብሔር ጋር እንደዛ ሆነው በወንድምና በእህትነት የሚቀጥሉ ይሆናሉ ማለት ነው። ጋብቻ ግን እዚህ ምድር ላይ የሚቀር ጉዳይ ነው። የጾታዊ ግንኙነት ምድራዊ ነው ማለት ባልና ሚስት ሆነው ያላቸው ይሄ የባልና ሚስት ግንኙነታቸው እዚህ ምድር ላይ የሚቀር ነው። ነገር ግን በእግዚአብሔር ቤተሰብ ውስጥ የተገኘው ይሄ መንፈሳዊ ግንኙነታቸው ግን ዘላቂ ነው። ከሞት በኋላም በሰማይም የአንድ አባት ልጆች ወንድምና እህት በመሆን የሚዘልቅ ቤተሰባዊነት አብረው በክርስቶስ መንፈሳዊ ርስት ወራሾች ናቸው። ይህንን ሐሳብ ከአንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ ማየት እንችላለን። እግዚአብሔር ይመስገን። ስለዚህ ባልና ሚስት ለዚህ ዘላቂ ለሆነው በሰማይም ለሚቀጥለው ግንኙነታቸው ማለት መንፈሳዊ ግንኙነታቸው ትኩረት መስጠት አለባቸው። የተጠሩት የዘላለምን ሕይወት ለመውረስ ነው። የባልና ሚስትነት ወይም ደግሞ ጋብቻ ወይም ትዳር በዚህ ምድር ላይ የሚቀር ጉዳይ ስለሆነ በዚህ ምድር ላይ የሚቀረው ጉዳይ የዘላለማቸውን እንዳያጡ፣ ዘላለማዊ ሕይወታቸውን እንዳያጡ ዘላለም ላይ ማተኮር በዚህ ምድር ላይ የሚኖሩትንም የጊዜያዊውን ሕይወት የትዳር ሕይወት እንደ እግዚአብሔር ፈቃድ በመልካም ሁኔታ ለመምራት ጥሩ መሰረት ይሆናቸዋል ማለት ነው ይሄ አመለካከት። ስለዚህ እኛ እኮ የዘላለምን ሕይወት አብረን የምንወርስ ነን፣ ዘላለማዊ ነን፣ በክርስቶስ የአንድ አባት ልጆች ነን የሚለው አመለካከታቸው እዚህ ምድር ላይ ያላቸውን የባልና የሚስትን ግንኙነት በዚህ ምድር የሚቀረውን ጋብቻና ትዳር በጥንቃቄ እንዲመሩ ወይም ደግሞ እግዚአብሔር ደስ በሚሰኝበት ሁኔታ እንዲመሩ፣ እግዚአብሔርን ደስ እያሰኙ የእግዚአብሔርን ሐሳብ እያገለገሉ ዘላለማቸውን miss እንዳያደርጉ ወይም ደግሞ እንዳያጡ ስለ ዘላለም ወይም ደግሞ እያሰቡ ከእግዚአብሔር ጋር የሚኖራቸው ዘላለማዊ ግንኙነት እንዳይቋረጥ እያሰቡ ትዳራቸውን በማክበር መኖር የሚችሉበት ሕይወት ይሆናል ማለት ነው። እግዚአብሔር ይመስገን።
እንግዲህ የባልና የሚስት ግንኙነት በመንፈሳዊ አንድነት ላይ የተመሰረተ ግንኙነት ነው ስንል የአንድ አካል ብልቶች እንደሆኑ በእግዚአብሔር ቤተሰብ ውስጥ ወይም ደግሞ ሁላችን የክርስቶስ አካል እንደሆንን ሮሜ ምዕራፍ 12 ላይ ቁጥር 15 ቁጥር 5 እንዲሁም አንደኛ ቆሮንቶስ ምዕራፍ 12 ከ12 እስከ 13 በአንድ አካል ውስጥ ስላሉ ብልቶች ይናገራልና እንግዲህ እኛ ወደ እግዚአብሔር መንግስት ስንጠራ እነዚህም ባልና ሚስት ወደ እግዚአብሔር መንግስት ሲጠሩ ወደ ክርስቶስ አካል ነው የተጠሩት። አንደኛ ቆሮንቶስ 1:9 እንደሚናገርም ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው ይላል እና ወደ ህብረት ሲጠሩ ወደ ክርስቶስ አካልነት ነው የተጠሩት። ቤተክርስቲያን የክርስቶስ አካል ናት። እንግዲህ ቤተክርስቲያን ስንል የቅዱሳን ህብረት ማለታችን ነው። ስለዚህ ጥሪያቸው ወደ ክርስቶስ አካል ነው። በክርስቶስ አካል ውስጥ እንግዲህ እያንዳንዱ ሰው እንደ ብልት ነው ማለት ነው። አንድ መንፈስ የጠጡ በእግዚአብሔር ቤተሰብ ወንድምና እህትነት ያላቸው ናቸው ማለት ነው። ባልና ሚስቶች የአንድነታቸው መሰረት ክርስቶስ ነው። እንግዲህ በክርስቶስ አንድ ከመሆናቸው የተነሳ በአንድ መንፈስ ያመልካሉ፣ እንዲሁም በአንድነት እግዚአብሔር በሰጣቸው ጸጋ ያገለግላሉ ማለት ነው። ይሄ በጣም እግዚአብሔር የሰጣቸው ትልቅ ጸጋ ስለሆነ ይህንን እያከበሩ የሚኖርበት የህይወት ምዕራፍ ነው ማለት ነው። እንግዲህ ባልና ሚስት ግንኙነታቸውን ፍጹም የሚያደርገው ሁለቱም የእርስ በርስ አገልግሎታቸውን አንዱ ሌላውን ማገልገል ለራስ ሳይሆን ለሌላው መኖርን ደግሞ ሲለማመዱ ነው። ይሄ በመንፈሳዊ ህይወታቸው እያደጉ ሲሄዱ፣ እግዚአብሔርን በማወቅ እያደጉ ሲሄዱ ጋብቻ ማለት ለራስ መኖር ሳይሆን ክርስቲያናዊ ጋብቻ ማለት አንዱ ለራስ ጥቅም፣ ለራስ ፍላጎት መሟላት፣ ለራስ ብቻ መኖር ሳይሆን ለሌላው መኖር፣ ክርስትና ለሌላው መኖር፣ ለሌላው ምቾት መኖር፣ ሌላውን ማገልገል እንደሆነ ደግሞ ይረዳሉ ማለት ነው። ከዚህ የተነሳ አንዳቸው ሌላቸውን የሚያገለግሉበት የአገልግሎት መድረክ እንደሆነ ጋብቻ ወይም ደግሞ የቤተሰብ ህይወት ይህንን ሲረዱ ይህንን በአክብሮት በመያዝ አንዳቸው ሌላቸውን ያገለግላሉ ማለት ነው። እርስ በርስ በመንፈሳዊና ጾታዊ ፍቅር በመዋደድ እግዚአብሔርን ያገለግላሉ፣ ቤተሰባቸውን ደግሞ ያገለግላሉ ማለት ነው። እንግዲህ በኤፌሶን ምዕራፍ 5 ከቁጥር 21 ጀምሮ መጽሐፍ ቅዱስ ሲናገር እያንዳንዳችሁ በክርስቶስ ፍርሃት ተገዙ ይላል። አንዱ ለሌላው በክርስቶስ ፍርሃት መገዛት ማለት በክርስቶስ ፍቅር፣ በክርስቶስ ትህትና አንዱ ለሌላው መገዛት እንዳለባቸው የሚረዱበት ቦታ ነው ማለት ነው። ጋብቻ ማለት እንግዲህ መጽሐፍ ቅዱሳዊውን ጋብቻ ነው እየተማርን ያለ ነው። በመጽሐፍ ቅዱሳችን የእግዚአብሔር ቃል ሲናገር ስለ ጋብቻ ሲናገር ባልና ሚስት እርስ በርሳቸው አንዱ ሌላውን የሚያገለግልበት ቤተሰብ ህይወት እንደሆነ፣ የትዳር ህይወት እንደሆነ ነው የሚናገረው። አንደኛው part አንደኛው ሰው ብቻ ሌላውን የሚያገለግልበት ሳይሆን ሁለቱም ባልም ሚስቱን የሚያገለግልበት፣ ሚስትም ደግሞ ባሏን የምታገለግልበት፣ ሁለቱም ደግሞ አንዳቸው ሌላቸውን ሲያገለግሉ በፍቅር፣ ፍቅርን መሰረት አድርገው፣ የክርስቶስን ፍቅር መሰረት አድርገው ማገልገል እንደሚገባቸው የእግዚአብሔር ቃል ይነግረናል። በኤፌሶን ምዕራፍ 5 ላይ ባል ሚስቱን መውደድ እንዳለበት የእግዚአብሔር ቃል ይናገራል። ባል ክርስቶስ ቤተ ክርስቲያንን እንደወደዳት እንዲሁ ባሎች ሆይ ሚስቶቻችሁን ውደዱ ይላል እና ክርስቶስ እንዴት ነው ቤተ ክርስቲያንን የወደደው ብለን በምናይበት ጊዜ እንግዲህ ክርስቶስ ቤተ ክርስቲያንን ሲወድ የመጀመሪያው ነገር ራሱን አሳልፎ ለቤተ ክርስቲያን በመስጠት ነው። ቤተ ክርስቲያንን የራሱ ያደረገው ወይም ደግሞ የወደደበት መንገድ፣ ክርስቶስ ቤተ ክርስቲያንን የራሱ ያደረገበት መንገድ የመስዋዕትነት መንገድ ነው። ራስን የመስጠት መንገድ ነው። ጌታ ኢየሱስ ክርስቶስ እስከ ሞት ድረስ ነው ቤተ ክርስቲያንን የወደዳት። ሮሜ ምዕራፍ 5 ቁጥር 8 ላይ መጽሐፍ ቅዱስ ሲናገር ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና ይህም እግዚአብሔር ለእኛ ያለውን ፍቅር ያስረዳል ይላል። ስለዚህ ቤተ ክርስቲያንን ክርስቶስ ሲወዳት ፍጹም ቅድስት ሆና፣ ንጽሕት ሆና ወይም ደግሞ ምንም እንከን የሌለባት ሆና አደለም የወደዳት። ቤተ ክርስቲያንን ሲወድ እግዚአብሔር ኃጢአተኛ ሆና፣ በደለኛ ሆና፣ ከእግዚአብሔር መንግስት ርቃ፣ እንደውም ከፍጥረታችን የቁጣ ልጆች ነበርን ይላል መጽሐፍ ቅዱስ እና የቁጣ ልጅ በነበርንበት መልካም ሰዎች ስለሆንን ወይም ደግሞ የሚወደድ ነገር ኖሮን አይደለም የወደደን። ቤተክርስቲያን የሚወደድ፣ ቤተክርስቲያን ስንል እንግዲህ አማኞች ማለቱ ነው መጽሐፍ ቅዱስ። ስለዚህ የሚወደድ ነገር ስላለን አይደለም እግዚአብሔር የወደደን። እግዚአብሔር የወደደን እንዲሁ በጸጋ ነው። ያዳንንም እንዲሁ በጸጋ ነው። እግዚአብሔር ይመስገን። ስለዚህ ክርስቶስ ቤተ ክርስቲያንን እንደወደዳት የሚለው ሐሳብ የሚያሳየን ምንድን ነው? መልካም ሴት ወይም ደግሞ ባል ሚስቱን መውደድ ያለበት መልካም ባህሪ ስላላት፣ ጥሩ ምግብ ስለምታቀርብ፣ ጥሩ ሚስት ስለሆነች፣ ስለምትንከባከበው ወይም ደግሞ በቃ ምቹ ስለሆነች አይደለም። ነገር ግን እንዲሁ መለኮታዊ በሆነው በእግዚአብሔር ፍቅር እሱ ባል ክርስቶስ እሱን በወደደበት በጸጋ በሆነው ፍቅር ሚስቱን መውደድ እንዳለበት የሚያስተምር ክፍል ነው ይሄ ክፍል። በጸጋ የሆነ ፍቅር። ጸጋ ማለት እንግዲህ ለማይገባው ሰው የሚሰጥ ነጻ ስጦታ ወይም ነጻ ቸርነት ማለት ነው ጸጋ። ይሄ ሰው ባል፣ ክርስቲያን ባል ሚስቱ የሚወደድ ባህሪ እንኳን ባይኖራት፣ መቼም እንደ ሰው ሰው ድካም ሊኖርበት ይችላል፣ የተለያየ የማይመች ባህሪ ሊኖረው ይችላል። ነገር ግን ሁል ጊዜ ሚስቱን የሚወድበት መነሻው ፍቅሩ ለሷ ያለው አመለካከት እሱ የተወደደበትን የእግዚአብሔርን መለኮታዊ ፍቅር ማሰብ አለበት። እኔ የተወደድኩት በጸጋ ነው፣ እንዲሁ ነው እግዚአብሔር እኔን የወደደኝ፣ ያዳነኝ እንዲሁ ነው። መልካም ሰው ስለሆንኩ አይደለም፣ የሚወደድ ነገር ኖሮኝ አይደለም እግዚአብሔር እኔን የወደደኝ፣ እንዲሁ ነው የወደደኝ። ደግሞ እግዚአብሔር እኔን ተሸክሞኛል፣ በፍቅር ታግሶኛል። ስለዚህ እኔም ደግሞ ባለቤቴን ልታገሳት፣ ልወዳት፣ እንዲሁ ላፈቅራት፣ እንዲሁ ላገለግላት ይገባል ብሎ በዚህ አመለካከት ሚስቱን ሁልጊዜ መቀበል አለባት ማለት ነው። ስለዚህ ትልቅ ሚስጥር አለው ጳውሎስ በዚህ ስፍራ ላይ ባሎች ሆይ ክርስቶስ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ሲል የክርስቶስን ፈለግ በመከተል የክርስቶስን መንገድ በመከተል ባሎች ሚስቶቻቸውን እንዲወዱ የሚያስተምረን ትምህርት የምናገኝበት ክፍል ነው። ይሄ በጣም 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 ለክርስቲያናዊ ጋብቻ መሰረታዊ ነገር ነው። ቤተሰብ ሕይወት ወይም ደግሞ ጋብቻ ዘለቄታ ያለው እንዲሆን የእግዚአብሔርን ሐሳብ እንዲያገለግል፣ ምክንያቱም ከቀድሞውም ስንመለከት ጋብቻ ቤተሰብ ወይም የቤተሰብን ሕይወት እግዚአብሔር ለራሱ ዓላማ የከበረ አርጎ ነው የፈጠረው። ያም ደግሞ የእግዚአብሔርን ሐሳብ እንዲያገለግል ነው ቤተሰብ የተፈጠረው። እግዚአብሔር ይመስገን።